ይህ የፖሊስና ህብረተሰብ ፕሮግራም ነው።
የአክብሮት ሰላምታችን በያላችሁበት ይድረሳችሁ። የተወደዳችሁ አድማጮቻችን እንደምን አረፈዳችሁ። እነሆ 5 ሰዓት ሆኖ ሳምንታዊው የፖሊስና ሕብረተሰብ ፕሮግራማችን አሁን ጀመረ። እንደተለመደው ለአንድ ሰዓት አብረን ስንቆይ የተለያዩ መሰናዶዎች ወደ እናንተ ይቀርባሉ በየሰዓታቸው። ቀዳሚው ዝግጅታችን ያው እንደሚታወቀው ከመሰንበቻው ነው። ሰሞኑን በአዲስ አበባም ሆነ በሌሎች ክልሎች ምን ከወንጀል ጋር የተያያዙ ነገሮች ተዘግበዋል የሚለውን ነገር የሚዳስሰው ከመሰንበቻው ዝግጅታችን ተዘጋጅቷል። እሱም በማስከተል ቅኝት አለ፣ እንዲሁም እንግዳ፣ በስተመጨረሻ ስንግ የተሰኙት መሰናዶቻችን እናንተን በመጠባበቅ ላይ ይገኛሉ። ማሙሽ ጠኑ አስተናግዳችኋለሁ ከመላው የዝግጅት ክፍሉ ባልደረቦች ጋር በጋራ በመሆን ወደ መጀመሪያው ዝግጅታችን እናልፋለን። ከመሰንበቻው የተከናወኑ ፖሊሳዊና ወንጀል ነክ ዘገባዎች ተዘጋጅተዋል። ዳዊት በቀለ እንደሚከተለው ያቀርባቸዋል። መልካም ቆይታ።
ከመሰንበቻው።
ማሙሽ አመሰግናለሁ። እንግዲህ ያው ሰሞኑን ከተለያዩ የሀገራችን ክልሎች የተለያዩ መሰንበቻውን የተከናወኑ ፖሊሳዊ ዜናዎች ደርሰውናል። ቀዳሚ ግን የማደርገው ያው እንደምታውቀው በዓለም ትንባሆ የማይጨስበት ቀን ባሳለፍነው ሳምንት ማክሰኞ ግንቦት 23 ቀን ተከብሯል። ቀዳሚ የማደርገው መረጃ ይህንን ነው። እንግዲህ ሲጋራ እንዳይጨስ በማድረግ ጤናውን ይጠብቁ በሚል መርህ ነው እንግዲህ በዓለም ለ29ኛ ጊዜ በሀገራችን ደግሞ ለ24ኛ ጊዜ የተከበረው። ይህንኑ ተመልክቶ በኢትዮጵያ የምግብ የመድኃኒትና የጤና አስተዳደር ቁጥጥር ባለስልጣን በተካሄደ ጋዜጣዊ መግለጫ ሀገራችን ከድህነትና ኋላ ቀር ለማላቀቅ በሚደረገው ሁለገብ ጥረት ላይ ትንባሆ የሚያሳድረው ተጽዕኖ በመከላከል ጤንነቱ የተረጋገጠ ዜጋ ለማፍራት ህብረተሰቡ በንቃት መሳተፍ እንዳለበት ነው የተጠቆመው። እንደሚታወቀው እንግዲህ ትንባሆ እንዳይጨስ ህግ የወጣባቸው ቦታዎች አሉ። እነዚህ የተገለጹ ሲሆን ህዝብ በብዛት በሚሰበሰብባቸው በጤና፣ በትምህርት ተቋማት፣ በፋብሪካዎች፣ በንግድ መደብሮች፣ በባቡር ጣቢያዎች፣ የመስህብ ቦታዎችና በስፖርት ማዘውተሪያዎችና በመሳሰሉት ቦታዎች ላይ ማጨስ የተከለከለ መሆኑ ነው እንግዲህ የተገለጸው። የዓለም የጤና ድርጅትም እንግዲህ እንደ አውሮፓውያኖቹ አቆጣጠር በ2012 ባወጣው ሪፖርት በየዓመቱ 6 ሚሊዮን ሰዎች በትንባሆ ምክንያት ህይወታቸውን ያጣሉ ሲል 600 ሺህ ያህል ደግሞ የሚሆኑት በሁለተኛ ወገን አጫሽነት እነዚህም ለሞት እንደሚዳረጉ ጥናቱ እንዳመለከተ በዚሁ በተሰጠው ጋዜጣዊ መግለጫ ላይ ተገኝቶ የነበረው ባልደረባችን ገዛ ጌታሁን ዘግቧል። ንጋት 11 ሰዓት አካባቢ አድፍጠው የሚጠብቁት ወጣቶች በጨለማ ውስጥ የምትመጣውን ሴት ተመልክተዋል ይላል ፖሊስ። ወደ እነሱ ስትቀርብ አንደኛው ወጥቶ በገጀራ ይመታታል፣ ሴትዮዋ ትወድቃለች። ሌላኛው ደግሞ ይዛ የነበረውን ሞባይል ያነሳል። የያዘችውን ቦርሳም ከፍተው ተመለከቱ። ውስጡ 240 ብር ብቻ ያገኛሉ። እሷን ጥለዋት ይሄዳሉ። ተጎጂዋ ታመለክታለች ለፖሊስ። ፖሊስ ድርጊቱን ይፈጽማሉ ያላቸውን ተጠርጣሪዎች ፈልጎ አገኛቸው። ምርመራ አጣርቶባቸው እንግዲህ ለአቃቤ ሕግ አስተላልፏቸዋል። ክስ ተመስርቶባቸው ፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት ይቀርባሉ። ጥፋታቸው ተዘርዝሮ በማስረጃ ተደግፎ ተነገራቸው። ሁለቱም በ7 ዓመት ከ6 ወር ጽኑ እስራት ተቀጥተዋል። ዘገባው የዳኜ ጥላሁን ነው። በመኪና በርከት ያለ ገንዘብ ይዞ የሚንቀሳቀሰውን ግለሰብ የተመለከቱት መኪና ተከራይተው ከኋላ ተከትለውታል ይላል ሌላኛው የፖሊስ መረጃችን። በቸርቸር ጎዳና በተለምዶ ሃሮን ታወር የሚባለው ስፍራ መኪናውን አቁሞ ይወርዳል ሰውየው። የሚከተሉትን መኪናቸውን አቁመው የሚያደርጉትን ተመካክረው ከመኪናቸው ይወርዳሉ። የቆመውን መኪና ቃኝተው ሲመለከቱ ቆይተው መስታወቱን ታግለው ዝቅ አድርገው በሽቦ በሩን ከፍተው ገቡ። በጥቁር ፌስታል የተጠቀለለውን ገንዘብም አንስተው አካባቢው ተሰወሩ። እንግዲህ ሁኔታውን የተመለከቱ ለፖሊስ አሳወቁ። በወቅቱ በክትትል ተያዙ። ምርመራ ሲጣራባቸው እንግዲህ እነዚህ ተጠርጣሪዎች ከዚህ ቀደምም ደጋጋሚ ወንጀለኞች መሆናቸው ይታወቃል። ጉዳያቸው አራዳ ምድብ አምስተኛ ወንጀል ችሎት ይደርሳል። መዝገቡ ታየ። ደጋጋሚ መሆናቸው እንዲሁም ምስክሮች ቀርበው ከሰው መሃል ለይተው ያደረጉትን ዘርዝረው ለፍርድ ቤቱ አስረዱ። በመጨረሻም ውሳኔ የተሰጣቸው በፈጸሙት የ750 ሺህ ብር ዘረፋ ከቀደመው ስህተታቸው ባለመማራቸው ሁለቱም በ16 ዓመት ጽኑ እስራት እንዲቀጡ ተወስኖባቸዋል ያለን አንተነህ ሽታዬ ነው። ቀጣዩ ዘገባ ደግሞ ወደ ምስራቅ ሸዋ ይወስደናል። ባልና ሚስት ይጋጫሉ። የግጭታቸው መንስኤም አብረሽ የምትይው ዘመድ ነው በሚል ጥርጣሬ መሳሪያ ይዞ ሄዶ ባል አንድ ጥይት ተኩሶ እንግዲህ ዘመዷን ያቆስላል። በዚህም በመግደል ሙከራ ተከሶ 1 ዓመት እስር ይወሰንበትና ማረሚያ ቤት ገብቶ ይወጣል። ቂሙን አልረሳም ነበርና ይላል ፖሊስ። ምሽት 1:30 አካባቢ ላይ ክላሽንኮፍ መሳሪያ ታጥቆ ጨለማን ተገን አድርጎ ይጠብቃል። ማሳ ውሎ የሚመጣውን ሰው ተመለከተው። ቀድሞ ያቆሰለው የሚስቱ ወንድም መሆኑን አረጋገጠ። በሁለት ጥይትም ተኩሶ ገደለው ይላል የፖሊስ መረጃ። እንግዲህ ግለሰቡ ተይዞ ምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ቀረበ። ለምን እንደገደለም አስረዳ። እኔ በእስር ላይ ያለው ከባለቤቴ ጋር የነበረውን ዝምድና ሽፋን አድርጎ ያፈራሁትን ንብረት ወስዶብኛል ብዬ ነው አለ። ፍርድ ቤቱም ድርጊቱ አግባብ እንዳልነበረ ጥርጣሬውም ስህተት መሆኑን አረጋገጠ። ተከሳሹን በ18 ዓመት ጽኑ እስራት እንዲቀጣ ወስኖበታል። ዘገባውን አስቻለው አለሙ ነው ከምስራቅ ሸዋ ዞን ፖሊስ ያደረሰን። ወደ ደቡብ ክልል ስናመራ ደግሞ ደቡብ ክልል ጉራጌ ዞን ሞአክሊል ወረዳ ውስጥ ነው። ምሽት 1:30 አካባቢ ሱቅ እቃ ሊገዛ የወጣው ሰው የሚፈልገውን ያሰበውን ገዝቶ ወደ ቤቱ እየተመለሰ ነበረ። ድንገት በጨለማው ውስጥ ከዛፍ ስር ሲደርስ አንድ ሰው ተጠግቶ በብረት የተለያየ ቦታ መታው። ዱላውን መቋቋም አቅቶት ወደቀ። ሰውየው ያዩ ተጎጂውን ተረዳድተው አቅራቢያቸው ወዳለ ሆስፒታል ወሰዱት። ለቀናት እንግዲህ በሆስፒታል ውስጥ እርዳታ ቢደረግለትም ጉዳቱ የከፋ ነበርና ሰውየው ሕይወቱ ያልፋል። ፖሊስ ተጠርጣሪውን ፈልጎ ካለበት ይዞ ለሕግ አቀረበው። የወልቂጤ ዞን ከፍተኛ ፍርድ ቤትም መዝገቡን መርምሮ ተጠርጣሪውን ያለምንም በቂ ምክንያት ሰው ደብድቦ በመግደሉ ጥፋተኛ በማለት በ20 ዓመት እስራት እንዲቀጣ ውሳኔ ማስተላለፉን የሪፖርተራችን ሻውል ዋከኔ ዘገባ ያመለክታል። በቤት ሰራተኝነት እንድታገለግላቸው የመጣችው ወጣት በወር 3000 ብር ሊከፈላት እንደሚገባ ተነጋግራ ተስማምታ ቤቱን ስራ ትጀምራለች። ተቀጥራም በቤት ውስጥ የቆየችው ለ3 ወራት ቢሆንም በዚህ ጊዜ የተለያዩ አልባሳትን፣ ሞባይልና የቤት ዕቃዎችን ሰርቃለች በሚል ተጠርጥራ ተይዛለች ይላል ፖሊስ። ግለሰቧ ከባለቤቶቹ መኝታን በመግባት ብር ወስዳ ራሷ መኝታ ክፍል ፍራሽ ስር ደብቃ እንደተያዘች የምርመራ መዝገቧ ያስረዳል። ፖሊስ ፈጽመዋለች ያላቸውን የዘረፋ ወንጀሎች ዘርዝሮ ጉዳዩን ለአቃቤ ሕግ ያቀረበ ሲሆን ክስ ተመስርቶባት ፍርድ ቤት ቀርባለች። ከ23 በላይ የተለያዩ ቁሳቁሶች ግምታቸው 41850 ብር የሚያወጡ ንብረቶችን መውሰዷንም ፍርድ ቤቱ ያረጋግጣል። በዚህም ጥፋተኛ በማለት በ3 ዓመት ጽኑ እስራት እንድትቀጣ የወሰነባት መሆኑን በፍትህ ሚኒስቴር የኮሚኒኬሽን ማስተባበሪያ የሕዝብ ግንኙነት ባለሙያ የሆኑት ሁሴን ካሳ ናቸው መረጃውን ያደረሱን። ወደ ምስራቅ ጎጃም ዞን ወስደናል። ተከታዩ ዘገባችን ደግሞ ምስራቅ ጎጃም እነማይ ወረዳ ነዋሪ የሆኑት ባልና ሚስት ለ20 ዓመታት በትዳር አብረው ሲኖሩ 5 ልጆችን አፍርተው በቤታቸው ፍቅር ነግሶ ተከባብረው ይኖሩ ነበር ይለናል ፖሊስ። ከቅርብ ጊዜ ወዲህ ግን በቤታቸው ውስጥ እንግዲህ ጸብ ነግሶ ይታያል። በአንዱ ሌሊት ሚስት ተኝታ እያለ ባል ተነስቶ በስለት የተለያየ ቦታ ወግቶ ገድሏታል ነው የሚለው ፖሊስ። ተይዞም ምርመራ ተጣርቶበት ምስክር ቀርቦበት ፍርድ ቤት ይቀርባል። የምስራቅ ጎጃም ዞን ከፍተኛ ፍርድ ቤት መዝገቡን ተመልክቶ ለምን እንደዚህ እንዳደረገም ጠየቀው። የእህቴን ባል በውሽምነት ይዘሽዋል በሚል ጥርጣሬ እንደሆነ አስረዳ። ፍርድ ቤቱም ግራ ቀኙን ተመልክቶ ተጠርጣሪውን በፈጸመው የግፍ አገዳደል ወንጀል ጥፋተኛ ብሎት በ20 ዓመት ጽኑ እስራት እንዲቀጣ ወስኖበታል ያለን ጎበዜ እርሳው ነው። ወደ መጨረሻው ዘገባ ሳልፍ የማገኘው ከአርሲ ዞን ፖሊስ ወደ ደረሰ መረጃ ነው። አርሲ ዞን ጮሌ ወረዳ አሹቴ ቤልቼሳ ቀበሌ ገበሬ ማህበር ከሌሊቱ 9 ሰዓት ላይ ጩኸት ይሰማል። ህብረተሰቡም ጩኸቱን ሰምቶ ይወጣል። የአካባቢው ሚሊሻዎች አንድ ሰው ይፈልጋሉ። ሊሰወር የሚሞክር ሰውም ይይዛሉ። የጩኸቱ መንስኤም ታወቀ። በስካር መንፈስ ወደ ቤቱ የገባው አባወራ የ5 ወር እርጉዝ ሚስቱን በተኛችበት በስለት ደጋግሞ መቷት ህይወቷ በማለፉ እንደሆነም ህብረተሰቡ አወቀ። ግለሰቡ ሚስቱን ገሏት ሊሰወር ሲል ተደብቃ ታይ የነበረችው የ8 ዓመት ታዳጊ ልጃቸው ከቤት ወጥታ ለእሱ ቤተሰቦች ስትናገር የጮሁት እነሱ እንደሆኑና ወንድሙም ሚሊሻዎችንና የቀበሌው ሊቀመንበር ጠርቶ አካባቢውን አስከብቦ እንዳስያዘው ሁሉም ሰሙ። ተጠርጣሪው ምርመራ ተጣርቶበት ምስክር ቀርቦበት አርሲ ዞን ከፍተኛ ፍርድ ቤትም ቀረበ። ድርጊቱን ለምን እንደፈጸመ ሲጠየቅ እኔ ምንም አልተናገረችኝም፣ ሰክሬ ስለነበረ ነው የገደልኳት ይላል። ፍርድ ቤቱም በፈጸመው አሰቃቂ የግድያ ወንጀል በ22 ዓመት ጽኑ እስራት እንዲቀጣ ውሳኔ ያስተላልፍበታል። የጮሌ ወረዳ ፖሊስም ወንጀሉን ፈጽሞ ለመሸሸግ ያሰበውን ወንድማቸውን ለሕግ ለማቅረብ ቤተሰቦቹ ላደረጉት ቀና ትብብራቸው አመስግኖ ሌላውም የህብረተሰብ ክፍል እንዲተባባሪ መሆን እንዳለበት ፖሊስ ማሳሰቡን የሪፖርተራችን ጎሳ አማን ዘገባ ያመለክታል።
ጊዜ ያልደበቀው። ከዛሬ 25 ዓመት በፊት በ1982 ዓ.ም ከቤት የወጡ ወጣቶች ወደ ብሔራዊ ውትድርና ይላካሉ። ከነዚህ መካከል ልጆቹን ተሯሩጦ የሚያሳድገው ሰው ይገኝበታል። ከሚወዳቸው ቤተሰቦቹ ተነጥሎ ወደ ውትድርናው አቀና። ከቆይታ በኋላ እድል ቀንቶት ሳይጎዳ ወደ ትውልድ መንደሩና ወደሚወዳቸው ቤተሰቦቹ በሰላም ተመለሰ። መንደር ውስጥ እየዋለ ሲያድር ከሰዎች ጋር ሲውል አዲስ ነገር ሰማ። አላምንም አለ። በተለያዩ ቦታዎች የሚሰማቸው ተመሳሳይ ሆነ። እርሱ በሄደ ጊዜ አንድ ሰው ሚስቱን እንደሚያማግጥበት ንዴቱ ሲበዛ መዛት ጀመረ። የልጆቹ እናት ዛቻውን ትሰማለች። ራሱን እንዲያድን ለውሽማዋ መልእክት ትልካለች። መልእክቱ የደረሰው ሰው ይሸበራል። ሚስቱን ያማገጠበት ሰው እንደሚገድለው አሰበ። ነገሮችን አወጣ አወረደ። የተሻለ ያለውን ወሰነ። ከመሞቱ በፊት ሊቀድመው ያሰበውን ሊያደርግ የሚችልበት ጊዜና ቦታ ሲመርጥ ቆየ። በአንደኛው ቀን ያሰበውን ለማድረግ ተመቸው። ሰውየው ገበያ ውሎ ወደ ቤቱ ይገሰግሳል። አንድ መንገድ ላይ ሲደርስ ድንገት ፈረሱ ተመትቶ ይወድቃል። ሰውየው ከፈረሱ ሲወድቅ ግለሰቡ በያዘው ዱላ ደጋግሞ ይመታዋል። ከአካባቢው ይሰወራል። ውሽማውን ይዞ ይጠፋል። መንገድ ላይ ተጎድቶ የወደቀውን የተመለከቱ ሊረዱት ይሞክራሉ። ሁለቱ አይኖቹ ፈሰዋል። ፖሊስ ቦታው ይደርሳል። አንስተው ወደ አሰላ ሆስፒታል ቢያደርሱትም ሕይወቱን ማትረፍ ግን ሳይቻላቸው ይቀራል። ፖሊስ መረጃ ሰብስቦ ክትትል ይጀምራል። ምርመራው በተለያዩ አቅጣጫዎች ቀጠለ። መረጃዎች ወደ ጠፋው ሰው እያነጣጠሩ ቢፈለግም ሊገኝ አልቻለም። በተለይ የሟች ሚስት መጥፋቷ ፖሊሶቹ ክትትላቸውን ሰውየው ላይ እንዲያደርጉ አስገደዳቸው። በተለያዩ አቅጣጫዎች ፈለጉ፣ አልተገኘም። በአርሲ ዞን አንድ ወረዳ ውስጥ ከአሁን በፊት ያልነበረ አንድ ቤተሰብ ታይቷል። የተመለከቱ ይጠይቃሉ፣ ቤተሰቡ ይመልሳል። እዚሁ ከቅርብ እንደመጡ አባወራው የቀድሞ ስሙን ትቶ በአዲሱ ስም የአካባቢውን ሰው ይተዋወቃል። ብርሃኑ ገብረ መስቀል እያለ ስሙን ለጠየቁት ይናገራል። የመርሳ ወረዳ ቅርሳ ቀበሌ ፖሊሶች አንድ ጥቆማ ይደርሳቸዋል። ክትትላቸውን ሲያጠናክሩ ግለሰቡን ይደርሱበታል። እነርሱ የሚያውቁትን ስም ሲነግሩት አይደለም ስሜ ብርሃኑ ነው ይላቸዋል። በቁጥጥር ስር ውለው መከታተል ይጀምራሉ።
ክስ የተመሰረተበት ከ25 ዓመት በላይ ስለሆነው ልጠየቅበት አልችልም፣ የይርጋ ዘመን ሊያግድልኝ ይችላል በማለት ጠበቃ አቁሞ መከራከር ይጀምራል። የተለያዩ መረጃዎችን አደራጅቶ አቃቤ ሕግ ፍርድ ቤት ያቀርበዋል። ጉዳዩን የተመለከተው የአርሲ ዞን ከፍተኛው ፍርድ ቤት ሕይወት በማጥፋት የተከሰሰ ሰው የይርጋ ዘመን ገደብ ሊያግደው እንደማይገባ በመግለጽ ግለሰቡ ጥፋተኛ መሆኑን ያረጋግጣል። ለ25 ዓመታት ተሰውሮ የነበረው ሰው ዕድሜው የገፋና የልጆች አሳዳጊ መሆኑን ከግምት ውስጥ በማስገባት በ18 ዓመት ጽኑ እስራት እንዲቀጣ ሲል ፍርድ ቤቱ ወሰነ። ጎሳ አማን ከአርሲ ዞን ፖሊስ።
ፈርቶ ላለ ልቤ ለስንት የገመትኩት ወዶ እንደሚከዳኝ እኔስ መቼ አወቅኩት። ሊነግራት ሲከተል ፈራና ስሜቴ ዛለ ዛለ ጉልበቴ፣ ዛለ ዛለ ጉልበቴ፣ ዛለ ዛለ ጉልበቴ፣ ዛለ ዛለ ጉልበቴ። ፈርቶ ላለ ልቤ ለስንት የገመትኩት ወዶ እንደሚከዳኝ እኔስ መቼ አወቅኩት። ሊነግራት ሲከተል ፈራና ስሜቴ ዛለ ዛለ ጉልበቴ፣ ዛለ ዛለ ጉልበቴ፣ ዛለ ዛለ ጉልበቴ፣ ዛለ ዛለ ጉልበቴ። ልቦዶ በፍቅር ሲበቀል ጉልበት እንደ ፋኖስ ቢሰበር አይደምቅም በፍቅር ለዛለ። ሲወዱ ጀግንነት የታለ? ልብም ካረገጠ ሆናቸ እግራ ይራምድም ለብቻ። መሄዱ ወደ እሷ ስሄዳለሁ ግን አላውቅም የት ጋር እንዳለው። ድክምክም አለብኝ ዛለና ጉልበቴ ሰጋ ሰውነቴ፣ ስብርብር አለብኝ ጉልበቴ እሷን ሲያየት ሄደ ድፍረቴ። በመውደድ እንዳይሆኑኛለው አቃተኝ ኧረ እኔስ ያለው። ስብርብር አለብኝ ጉልበቴ እሷን ሲያየት ሄደ ድፍረቴ። በመውደድ እንዳይሆኑኛለው አቃተኝ ኧረ እኔስ ያለው።
ፖሊስና ህብረተሰብን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ብሔራዊ ሬዲዮ በመከታተል ላይ ትገኛላችሁ። ዝግጅታችን አሁንም በመቀጠል ላይ ይገኛል። ከመሰንበቻውን ተከታተልን፣ የዜማ ግብዣም እንደዚሁ ሰምተን ተመልሰን ተገናኘን። አሁን ደግሞ ቀጣዩን ሰዓት በመያዝ ከእናንተ ጋር ቆይታ የሚያደርገው ደግሞ ቅኝት ነው። በዛሬው የቅኝት መሰናዷችን ደግሞ ስለ አደገኛ እጽዋት እናነሳለን። እንግዲህ አደገኛ እጽዋት በሚባልበት ሰዓት በሰው አእምሮ ላይ እንደዚሁም በአካል ላይ የተለያዩ ጉዳቶችን የሚያደርሱ፣ አእምሮን የሚያደነዝዙ፣ ሰዎች ወዳልፈለጓቸው ድርጊቶች እንዲሄዱ የሚገፋፉ፣ የሰዎችን ባህሪ የሚለውጡ ነገሮች ናቸው። እንግዲህ በተባበሩት መንግስታት አደገኛ እጽ ተብለው የተቀመጡ የተለዩ ነገሮች አሉ። እኛም ሀገር እንግዲህ እስከ ማምረት ድረስ የተደረሰበት ሁኔታ አለ። ሰዎች በየጓሯቸው እነዚህን እጾች እንደሚያመርቱ ይታወቃል። ከዚህ ጋር በተያያዘ የዛሬው ቅኝታችን እንግዲህ አደገኛ እጽዋትን በተመለከተ ይሆናል ማለት ነው። አድማጮቻችን እንድትከታተሉን ጋበዝናችሁ። መልካም ቆይታ። የእጹ መዘዝ። ብዙ ሰዎች የዚህ ተጠቂ ናቸው። በተለይ ወጣቶች ከቤተሰብ እስከ ሀገር ብዙ ነገር በሚጠበቅበት ጊዜ በዚህ አደገኛ ነገር ውስጥ ተዘፍቀው ይገኛሉ። ስንቶች ረጅሙን ሕይወታቸውን ገመድ በጥሰው በአጭር ቋጠሩት። ገና በልጅነታቸው በቀለም ትምህርት ባሳዩት ውጤት የት ይደርሳል ተብለው በነገሩ ተጠልፈው ቀርተው በየመንገዱ የሚዞሩ ስንቶች ናቸው? ለትልቅ ቦታና ማዕረግ ቤተሰብ ሲጠብቅ ዩኒቨርሲቲ፣ ኮሌጅ በገቡ በአጭር ጊዜያቸው ትምህርት አቋርጠው ሕይወታቸው እንደተዘበራረቀ የሰሙ ቤተሰቦች ብዙ ናቸው። በመዘዙ ምክንያት በአደገኛ እጽ ወደዚህ ሕይወት ሲገቡ ይህን ያክል የሕይወት መስመራቸውን እንደሚቀይርና ያለ እርባና እንደሚያስቀራቸው አያስቡም። ሌሎች ስለሚያደርጉት ያዝናናል፣ የተለየ ዓለም ነው፣ ደስታን ያስገኛል ስለተባሉ ብቻ ለመሞከር ያክል በዚህ ውስጥ ገብተው መውጫ መንገድ ይጠፋቸዋል። ያለሱ መስራት፣ ማንበብ፣ መንቀሳቀስ ይሳናቸዋል። ብዙዎች ለዚህ ነገር ተጋልጠው ሕይወታቸው ተመሰቃቅሏል። ቤተሰብ ከነሱ እንክብካቤን በሚፈልግበት ተመልሰው ሸክም ሆነው ለሱሳቸው ማስታገሻ ዕለት ዕለት ገንዘብ የሚጠብቁ ጥቂት ላይሆኑ ይችላሉ። ይህን ሳስብ ሁሌም የሰፈራችን ሰው ሲወጣ ሲገባ መንገድ ጥግ ድንጋይ ላይ ተቀምጦ ሳንቲም የሚለምነው እንዳልካቸው ትዝ አለኝ። እኛ ሰፈር ሆኖ እንዳልካቸውን የማያውቀው የለም። ምክንያቱም መንገዱ ጥግ ለግንባታ በተቀመጠው ድንጋይ ላይ ሁሌም ሲያልፍ ሲያግድም እዛው ስለሚያየው ይቺ ቦታ የግሉ እስክትመስል ድረስ ነግቶ እስኪመሽ እዚያው ይገኛል። የሰፈሩ ሰው ሌላ ነገር እያወራ መጥቶ እሱ ጋር ሲደርስ ያንን ፊቱን ሲመለከት የቀድሞ ማንነቱ ትዝ እያለው ንግግሩን ወደ ሐዘን ቀይሮ ፊቱን ቅጭም የማያደርግ ልቡ የማይሰበር የለም። አንዳንዴ የሚያውቁት ሰዎች ሳንቲም እየሰጡት ያልፋሉ። ልባቸው ያልቻለው ደግሞ ወደ ቤታቸው ተመልሰው ምግብ ቢጤ የሚያመጡለትም አሉ። ብቻ ይሄ ልጅ የሰፈሩ ሐዘን ሆኗል። ጠይም ቀጠን ያለ ወጣት፣ ያለ ቅጥ ያደገውና የተንጨባረረው ጸጉሩ ቁልቁል ወርዶ ፊቱን ሸፍኖት ማንነቱን በቀላል ለመረዳት ቢቸግርም እዚያች ድንጋይ ላይ ሁሌ ለሚያገኘው የሰፈሩ ሰው ግን ግራ አያጋባም። የሰፈሩ ሰው የሐዘን ምክንያት የወጣቱ የልጅነት ሕይወትና በትምህርት ያለው ጉብዝና እንደሆነ ይታወቃል። በልጅነቱ በስርዓት ያደገና በትምህርቱም እጅግ በጣም ጎበዝ የደረጃ ተማሪ በመሆኑ የሚያውቁት የጎረቤት ሰዎችና መምህራኑ ከፍተኛ ደረጃ ላይ እንደሚደርስ አልተጠራጠሩም ነበር። በተለይ የመሰናዶ ትምህርቱን አጠናቆ በከፍተኛ ውጤት ዩኒቨርሲቲ እስከ ገባ ድረስ እንደዚህ አይነት ሕይወት ይገጥመዋል ያለ አልነበረም። የሁሉም ሰው ግምት ትምህርቱን ጨርሶ ተመርቆ ቤተሰብ፣ ሀገር የሚረዳ ዜጋ እንደሚሆን ነበር። ዩኒቨርሲቲ ውስጥ ጓደኞቹ የነበሩት ይህን ሕይወት የተለማመዱና ለረጅም ጊዜ የተጠቀሙ ነበሩ እና እነሱ ምንም ለመስራት፣ ለመዝናናት፣ ለመደሰት አደገኛ እጽን ይጠቀማሉ። እርሱም በውሎ ስለመሰላቸው ወደማያውቀው ዓለም ተቀላቀለ። ለጊዜውም ቢሆን ደስታን የፈጠረለት መሰለው። እየለመደ ሲሄድ ግን ያለ እርሱ ምንም ማድረግ ያቅተዋል። በትምህርቱም ቢሆን ከመጨረሻዎቹ ተርታ ተሰለፈ። በተደጋጋሚ ገንዘብ ላኩልኝ ማለቱ ግራ ያጋባቸው ቤተሰቦቹ ይጠይቁታል። ለምንድን ነው ሲሉ ለፎቶኮፒ፣ ምግብ አልተስማማኝም እያለ ይመልሳል። እርሱ ግን የማይወጣው አዘቅት ውስጥ ገብቶ ነበር። ለእረፍት ወደ ቤት ሲመለስ ቤተሰቦቹ በነገሩ ይደናገጣሉ። ያ የሚያውቁት አመለሸጋ ልጃቸው አልመስላላቸው። ጸባዩ ተቀያይሯል። መነጫነጭ፣ አምሽቶ ጠጥቶ ወደ ቤት መግባት፣ ብቻ በሚያደርገው ነገር በፍጹም ግራ ይጋባሉ። የሆነውን ነገር በትክክል የተገነዘቡት ግን የልጃቸውን ከዩኒቨርሲቲ መባረር ያወቁ ጊዜ ነው። ፍጹም ያልጠበቁት ነገር ስለነበር ቤተሰቦቹ ደንግጠዋል። የሆነውን በትክክል ለማወቅ ወደ ዩኒቨርሲቲው የሄዱት አባት ልጃቸው ከዓመት በፊት እንደተባረረ በጓደኞቹ ይነገራቸዋል። የት እንደሚያገኙት ሲጠይቁ የተሰጣቸው መልስ ግን ፍጹም አስደንጋጭ ነበር።
ጎዳና ላይ እንደሚለምን ነበር የሰሙት። ፍለጋቸውን ቀጠሉ። እንደተባለው ለስንት ቁም ነገር የተጠበቀው ልጅ አእምሮ ተበላሽቶ ለሱስ ማስታገሻ ሽርፍራፊ ሳንቲሞችን ከሰዎች ሲለምን መንገድ ዳር አገኙት። ልፋታቸው፣ ድካማቸው መና መቅረቱ አሳዘናቸው። ያ ጎበዙ ልጅ ስንት ተስፋ የተጣለበት አሁን በትክክል ማሰብና መናገር እንኳን አልቻለም። እንደምንም ብለው ወደ ቤታቸው ወስደው ሕክምናም ቢያገኝ ወደ ማገገሚያም ቢሄድ ለውጥ ማምጣት ስላልቻለ ከቤተሰቡ አቅም በላይ ሆኖ ጎዳና ላይ ወጥቶ ይገኛል። እዚች ድንጋይ ላይ ቀኑን ሙሉ ይቀመጣል። የልጁ ቤተሰቦች ግን ለወላጆች ሁሉ ይህን ታሪክ ይናገራሉ። ከኛ ተማሩ ይላሉ። የልጆቻቸውን ውሎና የባህሪ መለወጥ ማጤን እንዳለባቸው ያስረዳሉ። በየአካባቢው ስንት የዚህ ወጣት አይነት ታሪኮች ይኖሩ ይሆን? ቤቱ ይቁጠራቸው። በአሁኑ ሰዓት በዓለማችን ላይ ትልቅ የማህበረሰብ ችግር እየሆነ የመጣው አደገኛ እጽን መጠቀም የዓለማችን ትልቅ ራስ ምታት ሆኗል። ሰዎች ተፈጥሯዊ አቅማቸውን ተጠቅመው የተለያዩ ነገሮችን ከመከወን ይልቅ ልዩ ብርታትና ድፍረት በሚሰጡ በእነዚህ ነገሮች በመደንዘዝ የማይሞክረውን ይሞክራሉ። የማይችሉትን ለማድረግ ሲጥሩ ሕይወታቸው ያልፋል። ብዙዎች የዚህ ሰለባ ሆነው ውዱን ሕይወታቸውን ሰውተዋል። አእምሯቸውን ስተው ጎዳና ላይ ወጥተዋል። ይህ ችግር በሀገራችንም ጉዳት እያስከተለ ነው። በተለይ ወጣቱ ለመዝናናት ሲባል ጀምሮት ሕይወቱን አደጋ ውስጥ እየከተተ ያለበት ሁኔታ ነው የሚታየው። ለመሆኑ አደገኛ እጽዋት ጥንተ አመጣጡ እንዴት ነው? እንዴት ሊጀመር ቻለ? አሁን ያለው በዓለማችን ላይ ተጨባጭ ሁኔታስ ምን ይመስላል? በእኛስ ሀገር መጠቀሙ ማዘዋወሩ ምን ይመስላል? ሳምንት ልመለስ። ቸርን ሰንብት።
አይኔ ለመደና ፈልጎ ያጣ ሰው ማጣትም እንደዛ ሳይወድ የደረሰው ምን ይሉታል ታዲያ የኔን ቆሞ ማደር፣ ሲታደሉ ቀርቶ ሲታገሉ መኖር። ወይ ጣጣ የኔማ ነገር፣ ወይ ጣጣ የኔማ ነገር፣ ወይ ጣጣ የኔማ ነገር፣ ወይ ጣጣ የኔማ ነገር። ብርዱ ሲመጣ ክረምቱ ሁሉም ተደላድሎ በቤቱ፣ እኔ ግን አለው በማታ ውሃው ጠፍቶብኛል
ክቡራትና ክቡራን አድማጮቻችን ፖሊስና ሕብረተሰብን በመከታተል ላይ ትገኛላችሁ። ፕሮግራሞቻችን አንድ ሁለት እያሉ ወደ እናንተ መቅረባቸውን እንደዚሁ ቀጥለዋል። ብዙዎቻችሁ እየደወላችሁ ከተለያየ ቦታ አስተያየቶች እየሰጣችሁን ትገኛላችሁ። ከልብ ነው የምናመሰግነው ስለ አስተያየቶቻችሁ ማለት ነው። እንግዲህ ቀጣዩ ዝግጅታችን ደግሞ እንግዳ ነው። በዛሬው እንግዳችን ፕሮግራምም በባለፉት 2 ሳምንታት ከኛ ጋር ቆይታ ሲያደርግ የነበረው የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች እንደዚሁም ደግሞ ከዛም በኋላ በአሰልጣኝነት እያገለገለ የሚገኘው ንጉሴ ገብሬ ዛሬም ከኛ ጋር ቆይታ ያደርጋል። እንግዲህ ንጉሴ ገብሬን እናውቀዋለን ብዙዎቻችን በኢትዮጵያ ብሔራዊ ቡድን እግር ኳስ ውስጥ ማለት ነው በደንብ የሚታወቅ ሰው ነው። በርካታ ስራዎችንም የሰራ ነው። በተለያዩ ኢትዮጵያ የተካፈለችባቸው የአፍሪካ ዋንጫ ዝግጅቶች ላይም እንደዚሁ ተካፍሎ ለኢትዮጵያ ትልልቅ የሚባሉ ድሎችንም ያስመዘገበ ሰው ነው። በመጨረሻው ክፍል ዛሬም ከኛ ጋር ቆይታ የሚያደርግ ይሆናል። እንድትከታተሉን ጋበዝን። መልካም ጊዜ።
ደሞዛችሁ እንዴት ነበር? ቅድም አንተ ከገለጽክልኝ የሁላችሁም ነው ወይስ የ military ውና የሲቪሎቹ የእናንተ ይለያይ ነበር? በዛ ሰዓት እንዴት ነበር አከፋፈል ውስጥ አመጋገባችሁስ ሆቴል ነው የሚባል ነገር አለ። እሱንም እያነሳ ንገረኝ።
አይ እኔ እንደነገርኩ ነው። ለረጅም ጊዜ በ pocket money ነው የተጫወትኩት። እዛ እኔ ሲቪል ስለነበርኩኝ 100 ብር ነው የሚከፍሉኝ። በቃ 100 ብር ትልቅ ገንዘብ ነው በዛን ሰዓት እና 34 ብር ይቆርጣሉ የምግብ። መጨረሻ ላይ በቃ አይ እኔ ቢያንስ 100ውን ድፍኑን ካልሰጣችሁኝ በቃ እወጣለሁ አልኳቸው እና በኋላ ድፍኑን ይሰጡኝ ጀመር። ምክንያቱም ወታደሮች የዛን ሰዓት በደሞዝም ይበልጡኝ ነበር። 100 ምናምን ብር ነበር የወታደር ደሞዝ። እንትኑን አሻሻሉልኝ። ደግሞ መልቀቅ አትችልም። ትልቁ ነገር ምን መሰለህ፣ አሁን ብዙ የተለያዩ ቡድኖች የሚፈልጉኝ ነበር በዛን ሰዓት። ግን እንዴት አድርገህ ነው የምትለቀው በዛን ሰዓት? ድሮ እንደዚህ አይነት ነገር የለም።
ለምን
መልቀቅ አይ አይለቁም። ከባድ ነው፣ በጣም ከባድ ነው። በቃ ህጉን እንትን ይጠቅሱብሃል፣ እንትን ያደርጉሃል። በጣም ከባድ ነው ብቻ ለመልቀቅ።
አልሞከርክም አንተ?
አይ ሞክር ያለው ግን የሚሆን ነገር አይደለም። የማይሆን ነገር ስለሆነ በቃ እዛው እንትን ብለን አሳለፍን።
ለማምለጥ አልሞከርክም?
አትችልም።
ወጥተህ ሌላ ክለብ ለመግባት?
አይ አትችልማ። እንደዚህ እንደዚህ የለም እኮ ዛሬ እኮ እንትን አድርገህ እንትን ትልና የተወሰነ ነው የምትዋዋለው። በዛ ውለታ መሰረት ክለቡ ጋር ከፈለክ ታድሳለህ፣ አለበለዚያ እንትን ነው የምታደርገው።
ከበራሪ ኮከብ ወደ ሜድላ እንዴት ተወሰድክ ታዲያ?
የበራሪ ኮከብ ወደ ሜድላ የሄድኩት የዛን ሰዓት ስምምነት ነው።
እሱን
የዛን ሰዓት የነበሩ እንትኖች የእነ አቶ ይመስገን እንደነገርኩህ አሁን በህይወት የለም። እሱ ከእኛ ሰዎች ጋር ጥሩ ግንኙነት ነበረው ከኦሜድላ እና በዛ አማካኝነት ነው እንትኑን የጨረሱት።
እሺ እንግዲህ ከሊቢያው በኋላ ላይ ራስን ወደ ጡረታ ኳሱን ወደ መተው ሄድክ፣ ወደ coach ነት። መጀመሪያ ለማሰልጠን ከማን ቡድን ጋር ተደራደርክ ወይስ እንዴት ጀመርከው?
እኔ የተለያዩ እንትኖች ነው ያሰለጠንኩት ከቀበሌ ጀምሮ ከዛ በኋላ ወደ ሆቴሎች ምናምን እንትን አደረግኩኝ። ከዛ በኋላ በቡድን ደረጃ ሜታን፣ ከዛ በፊት ባንክ አሁን ዛሬ ገብቶ ያለው ባንክ እኔ ነኝ እዚህ እንትኖች ያስገባሁት ባንክን።
እስቲ ንገረኝ እንዴት አድርገህ
አዎ አሁን ላለበት ደረጃ ማለት ነው። ታችኛው ዲቪዚዮን ነበረ። አሁን ላለበት ደረጃ እኔ ነኝ ያስገባሁት የባንክ ቡድን እና ለመጀመሪያ ጊዜ የገባው እኔ በሰለጠንኩት ቡድን ነው።
በአንተ ዘመን ወደ ኢትዮጵያ ፕሪሚየር ሊግ የገባው?
ገባ። ያኔ ፕሪሚየር ሊግ የሚባል አልነበረም እና የኢትዮጵያ እዚህ አንደኛ ዲቪዚዮን የሚባል እንትን ነበር። እዛ ገባ እና አሁን ድረስ እያደገ ነው እየሄደ ያለው፣ ያስደስትሃል። ከዛ የተለያዩ ፋብሪካ ቡድኖች ምናምን እንትን ነበሩ። ከዛ የመጣሁት ወደ ኦሜድላ ነው የመጣሁት። ኦሜድላ መጣሁኝ በጀነራል ግርማ ነዋይ ጊዜ ነው የመጣሁት እና በሳቸው ጊዜ መጥቼ ችግር ነበረው የዛን ሰዓት ቡድኑ ብዙ ጊዜ መውጣት መውረድ ውስጥ ነበር ያለው። እኔ ግን ኢትዮጵያ ሻምፒዮና ውስጥ እንዲደርስ አድርጌዋለሁ የዛን ጊዜ። ከዛ በኋላም ያው ለውጦች ተደረጉ። በኦሜድላ እንትን ውስጥም በቃ ቆይታዬን እንትን አልሆነም፣ ብዙ መቀጠል አልተቻለም።
ወደ ኋላ ያው እየመለስኩ ነው፣ አንዳንድ ጊዜ እየወጣሁ እየገባሁ። እስኪ ንጉስ አስታውሶ እስቲ በዛን ጊዜ ምን አይነት ገጠመኞች ነበረ? በተለይ በተጫዋችነት ዘመን በክለብም በብሔራዊ ቡድንም ሆነ የነበሩ።
እኔ ምንድን መሰለህ በጣም የሚያሳዝነኝ ነገር ያለው ይሄ የሊቢያ ማነው ወደ ከአይቮሪኮስት ከጊኒ ስንመለስ አይቮሪኮስት ላይ የቀሩ ልጆች ናቸው። ገባህ? ያስደነገጠኝ ነገር በጣም የሚያሳዝነኝ ነገር ያ ነው እና ያንን ገባህ ያልገመትነው ነገር ነው። በእርግጥ የልጆቹ ችግር ይታወቃል። እኔም ኖሮኝ አይደለም እዚህ ተመልሼ የመጣሁት፣ ግን የነበረኝ ከነሱ የበለጠ የቤተሰብ እንትን ስለነበረኝ ኃላፊነት በዛ ምክንያት ነው እንጂ ልጆቹ እንትን ሲያደርጉ በጣም ከፍተኛ እንትን የተሰማኝ የኔ ጓደኞች ማለት ነው። ከዛ በኋላ ደግሞ እዚህ ደግሞ እንደገና መንግስቱ ሰርቶ የኢትዮጵያ ቡድን ወደ አፍሪካ ዋንጫ ሲገባ ደስታ የተሰማኝ ደግሞ የዛን ጊዜ እንትን ነው።
እንደው የኦሜድላን ስፖርት ክለብ ስለማቋቋም ለመደገፍ ያደረግከው አስተዋጽኦ አለ?
አይ እኔ ምን መሰለህ፣ እኔ በገንዘብ አቅም ልደግፋቸው አልችልም። ምክንያቱም እኔ ከቤተሰቤ በላይ እንትን ሊያደርግ የሚችል ገንዘብ የለኝም። በእውቀቴና በጉልበቴ ግን ለማገልገል ብዙ ነገር እንትን ብያቸዋለሁ ባለፈው ጊዜያቶች እና ያ እንግዲህ የእነሱ ፍላጎት ነው። አንተ ከፍላጎት ውጪ ያን የመሰለ ታሪክ የሰራበት ቡድን እንደዚህ ሆኖ ስታይ ያሳዝንሃል። እኔ ብቻ ሳልሆን ብዙ ልጆች አሉ። ቅድም እንደነገርኩ የሆነ ድር አለን። እዛ ድር ላይ ብዙ ልጆች እንገናኛለን። አሁን በአሁኑ ሰዓት እነ ካሳሁን፣ እነ ሲሳይ፣ እነ አካሉ ብዙ ልጆች አሉ። እነ ደረጀ ብዙ ልጆች አሉ። እነ ታደሰ በጣም ብዙ የሆኑ ልጆች፣ እነ ታደሰ ቦክሰኞ ብዙ ልጆች አሉ እና እነሱ ጋር ስንገናኝ ያንት ናቸው። በተለያየ ስፖርት ውስጥ ያሉ ልጆች ናቸው የሚመጡት እዛ። አትሌቲክስ ነበረ፣ ቦክሰኛ ነበር፣ handball የነበረ ነው እና ያንን ስታስታውሰው ኦሜድላንድ ስታስታውስ በጣም እንትን ያደርግሃል እና እንግዲህ ከአቅም በላይ ስለሆነ እንትን ለማድረግ ከባድ ነው የሚሆነው።
ቅድምም አንስተዋል። የኢትዮጵያ ብሔራዊ ቡድንን በቴክኒክ ኮሚቴ ውስጥ ሆነ ራስን እንትን አድርገሃል። የተደበቀበት የተሸፈነበት ምክንያት ምንድን ነው ትላለህ? ወደፊትስ ምን ለማድረግ ቦታው ቢሰጥህ የማሰልጠኑ ደረጃ ድረስ ትሄዳለህ?
ነው ምን መሰለህ፣ ያ የተሸፈነበት ነገር እንትኑ እንግዲህ ያለመፈለግ ነው፣ የሰዎቹ ጉዳይ ነው የሚመስለኝ። ያ የሰዎቹ ችግር ነው። ምክንያቱም አንተ አንድ የሰራን ሰው ምን ችግር አለው? አንተ እኮ የሰራውን ሰው ማውጣት ምንም ችግር የለውም። አስቸጋሪ ነገር አይደለም። ያንን እንዲሁ ከደካማነት ነገር ነው እኔ እንትን ማድረገው ደካማነት ነው እንጂ አንድ ሰው የሰራን ሰው የሰሩን ሰዎች ለምን እንትን አታደርጋቸውም? ምንም ችግር የለውም። ስለዚህ ያለው እንትን የነሱ ችግር ነው እና አሁንም ቢሆን ከመስራት ወደ ኋላ የምልበት ሁኔታዎች የሉም።
እንግዲህ የኢትዮጵያ ብሔራዊ ቡድን 31 ዓመት ቆይቶ ተመልሶ መጥቶ አሁንም እየጠፋ ነው። እንግዲህ አሁንም ተስፋ ይኑረው አይኑረው የምናውቀው ነገር ባይኖርም ማለት ነው። ቀጣዩ step ግን ምን መሆን አለበት? ያንተስ አስተዋጽኦ እዛ ውስጥ ምን ቢሆን ትመርጣለህ? ፍላጎት
መሰረቱ እኮ ነው። መሰረቱ ይሄ እግር ኳስ ስፖርት መሰረት ያስፈልገዋል። የፕሮጀክት ልጆች ላይ የመስራት ሁኔታዎች ያስፈልጋሉ። እኛ ጊዜ ፕሮጀክት ባይኖር በየሰፈር ውስጥ በምናደርገው ነገር ነው የወጣ ነው። ከሰፈር ውስጥ ነው የወጣ ነው። ከትምህርት ቤት ውስጥ ነው የወጣ ነው። ትምህርት ቤት ውስጥ አሁን ስታየው ምን አይነት ስፖርት አለ? ምንም ስፖርት የለም። ሰፈር ውስጥ ምን አይነት ስፖርት አለ? ሜዳዎች ምናምን ምንም የለም። አሁን ዘመናዊ ነው ኮንዶሚኒየም አይደለም? ዘመናዊ አሰራር ኮንዶሚኒየም ውስጥ ስንት ልጆች አሉ? ስንት ደግሞ አዋቂ ሰዎች አሉ? አዋቂም ቢሆን ሊንቀሳቀስበት የሚችል ሜዳ ያስፈልገዋል። ወጣቶቹ ልጆችስ የት ነው የሚጫወቱት? ከዛ ከሆነ የምታመጣቸው። አሁን በጣም ጥሩ ነው። አሁን አሰፋፈራቸው ገባ ልጆች ማግኘት ትችላለህ። እዛ ሄደህ ሜዳው ቢኖር የሆነ ፕሮጀክት እዛ ጋር ብትሰራ ትችላለህ። ከላይ ከተለያየ ቦታ አይመጡማ። ሜዳ ግን የለም። እና ይሄንን የሜዳ እንትን ይሰማለሁ። አሁን በአሁኑ ጊዜ እንዲናደርጋለን የሚባል ነገሮችን ሰምቻለሁ። ሚኒስትሩም እንደ ሜዳዎች ለመስራት የተለያዩ እንትኖች ለማድረግ ጥሩ ነው ምልህ እንትኑ ተሰርቶ ወደ ተግባር ከተለወጠ ከልጆች የኢትዮጵያ ቡድን ሊድን የሚችለው ልጆች ላይ በመስራት ነው እንጂ አንድ አካዳሚ እዚህ ጋር ከፍተህ ሁለት ሶስት አካዳሚ ከፍተህ አይደለም። የኢትዮጵያ ሕዝብ ስንት ነው አሁን ብዛቱ? ያንን ሁሉ ሕዝብ ለማዳን በሶስት እና በአራት አካዳሚ የኢትዮጵያ ቡድንን ማምጣት አትችልም። ስለዚህ በጣም እንትን የሆነ እነኚህ ቦታዎች ይሄ ለነገ የሚባል ነገር አይደለም። በእንደነኛ አይነት ቦታዎች ላይ ልጆች የሚጫወቱበት ቦታ መኖር አለበት። የፕሮጀክት እንትኖች መኖር አለባቸው። ያ ሲሆን ምትክ ታገኛለህ። ያ ማለት ደግሞ ዝም ብሎ በእንትን የሚሰራ ማለት ነው። ሙያው ብቃት ያለው ሰው ነው ማሰልጠን ያለበት። እንደውም ፕሮጀክት ላይ senior ሰዎች ናቸው መስራት ያለባቸው። እከሌ ስራ የለውም እና የስራ የሚባል ነገር አይደለም፣ አይሆንም። እንደዛ በሙያው ያለፈ ብዙዎቹን ብታይ የፕሮጀክት የሚሰሩ ሰዎች senior የሆኑ ሰዎች ናቸው።
Senior እኔ ሞሪኖ ሲሰራ አይቼዋለሁ። እንደነኛ አይነት ሰዎች ናቸው መስራት ያለባቸው። ስለዚህ ይሄንን ትኩረት አድርጎ ካልተሰራ በስተቀረ ይሄ ዝም ብለን እንትን የምናደርገው ነገር የትም የሚያደርሰን አይመስለኝም። ምክንያቱም የኢትዮጵያ ቡድን ጥሩ ቢሆን ኖሮ ከ31 ዓመት በኋላ ገብቶ በሚቀጥለው ዓመት አይጠፋም ነበር፣ ምትክ የለውም ማለት ነው። እና ይሄንን እንትን ስላለ ትልቁ ትኩረት ያው ሁልጊዜ የምናወራው ነው። ትንሾቹ ልጆች ላይ መስራት ያስፈልጋል። በተለያዩ ቦታዎች የነበሩ ሜዳዎች ብዙ ነበሩ። እኔ ሰፈር ውስጥ እንኳን ማአት ሜዳ ነበረ፣ ምንም እንትን የሉም። እና እነኚህ ነገሮች ትኩረት ተደርጎባቸው ለህፃናቱም ታስቦ እንትን አድርጎ ትምህርት ቤቶችም ጥሩ እንትን አድርገው ልጆች ማውጣት የሚቻለው በእንደዛ እንትን ነው።
ቀጣይ ያንተ ስራ ምንድን ነው የሚሆነው? አሁንስ ምን እየሰራ ነው ንጉስ?
በአሁኑ ሰዓት የምሰራው እዚህ ወደ ላይኛው አዋሽ መርቲና ኑራይራ የሚባል ቦታ ላይ ወደ ሁለት ቦታ ልጆች አሉ። የሲያጣቢያው እንትን ያደረጋቸው ናቸው። አቶ ጀማል ይባላል ያቋቋመው እንትኑን ፕሮጀክቱን፣ እና በእሱ አማካኝነት ፕሮጀክቱ ወደ 50 ልጆች አሉ የተለያየ ቦታ ላይ እና ኮቾችም አሉ። እኔ ያንን እንትን ፕሮጀክት እየተመላለስኩ ነው እሄዳለሁ፣ እየመጣሁኝ ነው የምከታተለው እና ፕሮጀክት ስራ ላይ ነው አሁን ያለሁት እና ጥሩ ነገር እንሰራለን ብዬ ገምታለሁ። ልጆቹ ከትምህርታቸው ውጪ ነው የሚሰሩት። ከትምህርታቸው ውጪ ድርጅቱ አስፈላጊውን ነገሮች እያሟላላቸው ነው። ትጥቆች ያቀርብላቸዋል፣ ምግብ ያቀርብላቸዋል፣ አሰልጣኝ ቀጥሮላቸዋል። በዛ መሰረት በሳምንት 3 ቀን እየተሰራ ነው ፕሮጀክቱን እንትን እያደረግን ያለ ነው። እና አሁን እንግዲህ እድሜያቸው እኛ የያዝናቸው ከ14 14 13 14 ነበር የያዝነው። አሁን ወደ 15 16 ምናምን እየደረሱ ናቸው። ስለዚህ ቢያንስ በየክለቦች የሚደርሱበት ሁኔታ እንትን ይደረጋልና እንደዛ እንደዛ እያልን ሁሉም ሰው ሁሉም ክልል እንደዛ የመስራት እንትን ቢኖረው ከተለያየ ቦታ ላይ ልጆች ሊወጡ ስለሚችሉ እንደዚህ አይነት ስራ ላይ ትኩረት ቢደረግ ነው የሚሻለው የሚል ነገር ነው።
Target ኡ ምንድን ነው ማለት ቀጥሎ እነዚህ ልጆች ምን እንዲሆኑ ነው የታሰበው የተፈለገው?
ለልጆች ነው እንግዲህ ምን መሰለህ፣ አሁን ጥሩ ጥሩ ልጆች በተለይ ይሄ የጊዮርጊስ ደጋፊ ናቸው። አቶ አህመድ ማለት አቶ ጀማል አህመድ፣ አቶ ጀማል የጊዮርጊስ ደጋፊ ነው። ጥሩ ልጆች ከተገኘ ለጊዮርጊስም የመውሰድ ሁኔታዎች አሉ። አለበለዚያ የተለያየ ቡድን ውስጥም ልጆቹ ገብተው የሚያድጉበትን ሁኔታዎች የማመቻቸት ሁኔታ ነው ያለው እና ልጆቹን በእግር ኳስ ለሀገሪቷ አንድ እንትን ማበርከት ነው የታሰበው ድርጅቱ እና እዛ ሀገር ላይ እንደዛ አይነት ነገር ፈጥሮ ልጆቹ ትምህርታቸው በማይነካበት ሁኔታ እንትን አድርጎ ልጆች ላይ ማውጣት እንትን እና ነገ ከዛ ሀገር አንድ ሁለት ሶስት ልጅ ቢወጣ እንደገና ብዙ ልጆች ሊወጡ ይችላሉ የሚል እንትን ነው ያለው እና የኛም እንግዲህ ትልቁ እንትናችን ያ ነው target ኣችን።
ያለፍክበትን የተጫዋችነት ዘመንን ያደጋገፉን አሁን ያለውንም ግልጽ ያለኛል። ከውጭ ሀገር ተጫዋቾች ወደ ኢትዮጵያ እየተገዙ እየመጡ ነው። የእኛም እየሞከሩ ነው ወደ ውጭ እየወጡ። ይህንንስ ነገር እንዴት ነው አንተ የምታየው? ድጋፉስ እንዴት መቀጠል አለበት ትላለህ? እንዴት ነው መሆን ያለበት ነው የምትለው? እስኪ ሁለቱን በተለይ ተጫዋቾች ወደዚህ መምጣትና መውጣት በድጋፉ ዙሪያ ላይ ያለን አስተያየት ስጠኝ።
አይ የመምጣታቸው እንትን እኮ ችግር የለውም። ምክንያቱም ምንድነው መሰለህ አንተ ያለህን እንትን እንግዲህ ለሚገባው ሰው የተሻለ ቡድኖችም ማምጣት ካለባቸው የተሻለ ሰው ነው ማምጣት ያለባቸው። የተሻለ ሰው ስታመጣ እዚህ ያንተ ልጆች የሚማሩበት ሁኔታዎች ነው የሚፈጠረው። በየትኛውም በአጥቂም ይሁን ተከላካይ በረኛም ይሁን የተሻለ ሰው ነው የሚመጣው። ቡድኖችም እንደዛ ነው ማድረግ ያለባቸው። ከዛ ልጆችህ የልምድ የመቅሰምና እንትን የማድረግ ሁኔታዎች ይኖራሉ። ስለዚህ በዚህ ላይ እኔ ምንም እንትን የለብኝም። ይሄ መሆን ያለበት ነገር ነው እና ግን መምጣት ብቻ ሳይሆን ለአንተ አገር አንድ እንትን የሚያስተላልፍ ተጫዋች መሆን መቻል አለበት እንጂ ያንተ ነው አይነት ተጫዋች ካመጣ ዋጋ የለውም። ልጆች እየሄዱ ሰማለሁኝ። ብዙም እንኳን ውጤታማ ሲሆኑ አላየሁም። የመሄድ እንትን ሄደዋል የሚባል እንትን አለ። ጥሩ ነው የመሄዱ እንትኑ እና ያ ነው ትልቁ ገባህ እድገቱ እና እዚህም ያሉ ልጆች እነሱን አይተው ራሳቸውን የማነሳሳት ሁኔታዎች አሉ። ዛሬ ግልጽ ነው ገባህ፣ የራስህን እድል ራስህ ነው የምትወስነው። ድሮ ገንዘብ ክፈለኝ ምናምን የምትለው አንተ ዛሬ አንተ ነው የምትወስነው በራስህ እድል ላይ ይሄን ያህል ክፈለኝ። ውጭ የሚሄዱ ልጆች እንደዛ ነው እያደረጉ ያሉት እና ይሄ ጥሩ እንትን ነው የመውጣቱና የመግባቱ ምንም ችግር የለም።
ድጋፉ ላይስ እንዴት ነው?
ይሄ ስቴዲየሙ ድጋፍ እሱ መስተካከል ያለበት ነገር ነው። ምክንያቱም ምንም እንዴ ኢትዮጵያ እኮ በስርዓት ስርዓት ያላት ሀገር ናት። ማንም ተነስቶ አንተን እንደፈለገ ሕግ ባለበት ሀገር መስደብ፣ መደብደብ፣ ድንጋይ መወርወር ይሄ እኔ በፍጹም በፍጹም የማልደግፈው ነገር ነው። ፍጹም በጣም እንትን የሆኑ ሰዎች ሲሰደቡ ሰማለሁ። በጣም ትልልቅ ለስፖርቱ እንትን የሚያደርጉ ሰዎች፣ ትልልቅ የሀገሪቷን ስፖርት የሚደግፉ ሰዎች ሲሰደቡ አይቻልም ሰምቻለሁ። እና ይሄ ልክ አይደለም። ከስቴዲየም ወጥተህ አንተ በሰላም የሚሄደውን የለም በዚህ በሆነ መንገድ ሲሄድ እንዴት ነው መኪናው የሚሰበረው? ያ በጣም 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 ስነ ስርዓት አይደለም። ያስ የምትቀመጥበት ወንበር ለምን ነው የሚሰበረው? እና እነኚህ ላይ ፌዴሬሽኑም ድካም እያሳየ ነው የሚመስለኝ። ስለዚህ እንደዚህ መሆን የለበትም። እንደዚህ ፍጹም የለም። የኛ ጊዜ እንደዚህ አይነት ነገር የለም።
እንደው ያው military ቤት ያው ፖሊስ ጋር ቆይተህ ነበርና ፖሊስስ ምን ማድረግ አለበት ትላለህ?
ፖሊስ እንግዲህ እንደነገርኩ ይሄንን መፍቀድ የለበትም። ፖሊስ ከፍተኛ ስራው የህዝብን ሰላም መጠበቅ ነው። ከሌ ነው ከሌ ነው የሚባል ነገር ሊኖር ማንም ይሁን ማንም መብቱን ተከትሎ ስነ ስርዓትን ባከበረ ሁኔታ ነው እንጂ ድጋፍ የሚሰጠው እንደዚህ ዘሎ ድንጋይ መወርወር፣ ወንበር መስበር፣ ሰውን መስደብ ይሄ እንዴ ፖሊስማ ይሄንን በከፍተኛ ሁኔታ ነው እንትን ማድረግ ያለበት በምንም አይነት ምክንያቱም በሰላም ሄዶ አንድ ሰው መግባት መቻል አለበት። እኔ ኳስ ላይ ሄጄ ቤተሰቤ ኳስ ላይ ሄዷል ተብዬ ተፈንክቼ መምጣት አለብኝ። ይሄ በጣም እንትን ነው እና በጣም በጣም እንትን ነው። ብዙ የተለያዩ ልጆቻቸውን ይዘው የሚገቡ ሰዎች አሉ። ምንድን ነው የምታደርገው እዛ ላይ? እና ይሄ ትክክል አይደለም። በእርግጠኝነት ምልህ በጣት የሚቆጠሩ እንትኖች ናቸው የሚሆኑት እነኛን እንትን የሚያደርጉ። ይሄን ደግሞ መቆጣጠር የግድ ነው።
እንግዲህ ብዙ ነገሮችን እያነጻጸርን አወራናቸው። ከዚህ በኋላ ኦሜድላም ሌሎቹ የሀገራችን ክለቦች እንዲሁም ብሔራዊ ቡድኑ ምን መሆን አለበት ትላለህ? በአንተ አስተያየት በእናንተ ጊዜ ከነበረው ጋር አሁን ካለው ጋር እያነጻጸር ትነግረኝ ትችላለህ።
ቡድኑን ለመስራት ያው መሰረቱ ነው። አንተ አንድ ጥሩ ቤት ለመስራት ጥሩ መሰረት መኖር አለበት። መሰረት ከሌለ ብትክበው ብትክበው ከላይ ተንዶ ነው እንትን የሚያደርገው። ስለዚህ ምንም እንትን የለም። ገባህ? አሁን ፊፋ የሚለው ነገር ምንድነው? ሁልጊዜ ከታች ስሩ ነው የሚለው። ሁልጊዜ ከታች ስሩ ልጆች ላይ ያንን ነው መስራት ያለብን። ያንን ካልሰራን አይሆንም እና ሌላ ምንም ሌላ ለጥሩ ሁኔታ ለጥሩ እንትን የምትደርስበት መንገድ የለም። እዛ ላይ መስራት ነው ያለው። እዛ ላይ መድከም ነው። ሳትደክም ደግሞ እንትንም አይገኝም።
እንግዲህ ንጉስ፣ ከዚህ በኋላ እንግዲህ አንተን በምን እንጠብቅህ? ወይስ ምን ለመስራት ሀሳብ አለ? ከነዚህ ልጆች ውጪ ሌላ ሀሳብ ያሰብከው ነገር አለ?
አዎ እንግዲህ ሁኔታው እንግዲህ ብዙ ነገር ታስባለህ። በዛን ጊዜ ሲሆን ነው እንትን ማድረግና ከእንትን ውስጥ መውጣት የለብኝም። ብዙ መስራት የምችልበት ሁኔታ ነው ያለው። ከስፖርት ውስጥ አልወጣም እንደ እግዚአብሔር ፈቃድ። ወደፊት እግዚአብሔር የሚያደርገውን ነገር እናያለን።
ልትነግረኝ የሚገባ በተለይ ከዚህ ከእግር ኳስ ጋር ተያይዞ ከራስህ life ጋር።
አይ እኔ ምንድን ነው መሰለህ ሁል ጊዜ እንትን የሚያደርገኝ የኦሜድላ ከእንትኑ መጥፋት ነው ሁል ጊዜ እንትን የሚያደርገኝ። እና በተቻለ መጠን ይሄን የሚመለከታቸው ሰዎች ብዙ ጊዜ ተደጋጋሚ ተናግሬያለሁ። ሄደንም እንትን ብለናል እና ቡድኑ ተጠናክሮ የሚመጣበትን የእሱ መምጣት ማለት የኢትዮጵያ ቡድንን ማጠናከር ማለት ነው በየትኛውም እንትን ላይ እና እዛ ላይ ትኩረት ተደርጎ ያሉት ኃላፊዎች ይሰሩበት የሚልን መልእክት ነው ማስተላለፍ የምፈልገው። በተረፈ ሌላ ምንም እንትን የለኝም።
ለነበረን ቆይታ በጣም አመሰግናለሁ ንጉስ።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ።
የአስኳላ ተማሪ ሽታ ሎሚ ሎሚ፣ የአስኳላ ተማሪ ሽታ ሎሚ ሎሚ፣ ፍቅር ነሽ የኔ ዓለም ውብ አበባ የማትጠገቢ ከመከም ድርባባ፣ ማርሸት ወለላ የማር ሰፈፍ ያብረን ሽታዋ በፍቅር ክንፍ፣ ፍቅር ነሽ የኔ ዓለም ውብ አበባ የማትጠገቢ ከመከም ድርባባ። እከተልሻለሁ እንዳትርቂ የፍቅር ቃላት አስቆጥር ዘመድ ጎረቤት ሲመካብኝ ይኸው ባንቺ ቀረብ ተለከፍኩኝ ወለል ባለው ልቤ ገብተሽ ባድባራቱ የስንቴ ታጭቁን አደረግሽው ከንቱ የኔና አንቺ መንገድ ለየብቻ ሆኖ ልቤም ቀረ እንደ ዝር ማሳው ተበትኖ። አንቺ ቆንጆ ያስኳላ ተማሪ አሁ ግን ቆጥሮ አዳሪ የፍቅር ቅኔውም ይግባሽ ይግባሽ። አንቺ ቆንጆ ያስኳላ ተማሪ አሁን ቆጥሮ አዳሪ ኤቢሲን በወከሰለክሽ የፍቅር ቅኔውም ይግባሽ ይግባሽ። ሎሚ ሎሚ ሃሃ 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 ሎሚ ሎሚ ሃሃ። ያስኳላ ተማሪ ሽታዋ ሎሚ ሎሚ፣ ያስኳላ ተማሪ ሽታዋ ሎሚ ሎሚ፣ ፍቅር ነሽ የኔ ዓለም ውብ አበባ የማትጠገቢ ከመከም ደርባባ፣ ማርሽት ወለላ የማር ሰፈፍ ያብሬ ሽታዋ በፍቅር ክንፍ፣ ፍቅር ነሽ የኔ ዓለም ውብ አበባ።
እንግዲህ ፕሮግራሞቻችን አንድ ሁለት እያሉ አሁን ወደ መጨረሻው ዝግጅታችን ተቃርበናል። የመጨረሻው ዝግጅታችን እንደሚታወቀው ስንግ ነው። እንደተለመደ ሁሉ ዛሬም ከአሁን በፊት ስለ ፖሊስ፣ ከፖሊስ አገልግሎት ጋር የተያያዙ በተለያዩ መዛግብት ላይ የሰፈሩ ነገሮችን ሊያስቃኘን ዝግጅቱን አጠናቋል። ገዛ ጌታሁንና ዳዊት በቀለ ያቀርቧቸዋል የተዘጋጁትን መረጃዎች ማለት ነው። እንድትከታተሉን እንጋብዛችኋለን። ከዛም በኋላ የዜማ ግብዣም ይኖረናል። ቆይታችሁን አሁንም ከፖሊስና ሕብረተሰብ ፕሮግራም ጋር አድርጉ። ሰናይ ጊዜ።
ጾመኛዋ ቀበሮ። በቦረና አውራጃ ግዛት መካነ ሰላም ከተማ በስተምዕራብ በኩል ከአቶ ተድላ ፋሪስ ቤት ጓሮ ርቀቱ 2 ሜትር የሆነ ለመጸዳጃ በተቆፈረ ጉድጓድ ውስጥ ቀበሮና በግ ባልታወቀ ቀን ገብተው በ1968 ዓ.ም ከቀኑ 7 ሰዓት ላይ ሁለቱም በሕይወት ተገኝተዋል ሲል ከወሎ ጠቅላላ ግዛት የተገኘው ዜና ያስረዳል። ሰዎች ከቦታው ደርሰው በጓን ከቀበሮ ጋር ጉድጓድ ውስጥ ካዩአቸው በኋላ ከዚያው ውስጥ በዘዴ እንዲወጡ ተደረገ። መጀመሪያ ቀበሮ አንገቱን በጠፈር ተጠልፎ ሲወጣ በጓም በዚያ አይነት ዘዴ በተከታይ ወጣችና ወደ አውራጃ ፖሊስ ጽሕፈት ቤት ተወሰዱ። ይህንንም ለመመልከት በብዙ ሺህ የሚቆጠሩ ሕዝብ ተሰብስበው ነበር። በጓም የመነከስ ጉዳት አልደረሰባትም በማለት ዜናው በተጨማሪ ገልጿል። በግና ቀበሮ በአንድነት በሰላምና በፍቅር ሲገኝ ይህ የመጀመሪያ ጊዜ ሲሆን ከጉድጓድ ከወጡ በኋላ ለመለያየት ፈቃደኞች አልሆኑም ነበር። ሕዝቡም የቀበሮዋን ደመኛነት ይሁን ወይስ ሌላ ነገር በማለት በመደነቅ ተመልክቷል። ምንጫችን ፖሊስና እርምጃዎች 968 ዓ.ም ነሐሴ።
እህል እያበላሸ የሀገሬውን ሕዝብ ያስቸገረ አንድ ዝንጀሮ በዚህ አልበቃ ብሎት ሰሞኑን ጦር ወርውሮ በአንዲት ሴት ላይ ከባድ የማቁሰል አደጋ ማድረሱን ከባሌ ፖሊስ የተላለፈው አስገራሚ ዜና አስረድቷል። ከዝንጀሮ በተወረወረ ጦር የቆሰለችው ሴት የ21 ዓመት ዕድሜ ያላት ወይዘሮ ሰፊያ ቃሉ እንደምትባል በሪፖርቱ ላይ ሲጠቀስ፣ ጉዳቱ በደረሰ ጊዜ የበቆሎ አዝመራ ከዝንጀሮዎች በመከላከል ላይ እንደነበረች ተገልጧል። ተጎጂዋ ሴት በጦር ከመወጋቷ አስቀድሞ ዝንጀሮውን በዱላ እየተከታተለች ለብዙ ጊዜ ከቆየች በኋላ አልታገስ ስላላት ከጎረቤት ጦር ተውሳ በመጀመሪያ ወርውራ ዝንጀሮውን ያቆሰለችው ራሷ መሆኑ ታውቋል። ዝንጀሮም ያቆሰለውን ጦር ከላዩ ላይ ነቅሎ ወዲያውኑ ወደ ተጎጂዋ በመወርወር ከሀፍረተ ስጋዋ አካባቢ ያሳረፈባት መሆኑ በሪፖርቱ ላይ ተጠቅሷል። ጦሩም ከአካሏ ላይ ተተክሎ በመቅረቱ ወዲያውኑ ከአካባቢው ለእርዳታ በደረሱ ሰዎች አማካኝነት ተነቅሏል። ተጎጂዋ ለከፍተኛ ሕክምና ተልካ በመረዳት ላይ እንደምትገኝ የደረሰን ዜና አረጋግጧል። ተጎጂዋ ሴት በአሁኑ ጊዜ የተሻላት ሲሆን ስለ ዝንጀሮ በተጨማሪ ለፖሊስ በሰጠችው መግለጫ እሷ በጦር በተወጋችበት አካባቢ ከዚህ በፊትም ወርቁ ለማ የተባለ ልጅ በቆሎ ሲጠብቅ በዝንጀሮ ተይዞ ሲደበደብ የአካባቢው ሕዝብ ደርሶ ያዳነው መሆኑን ገልጻለች። እንዲሁም ይኸው ዝንጀሮ ሕፃናትን ከመሬት ተሸክሞ ከዛፍ ላይ በማውጣት ወደ መሬት እየወረወረ በማሰቃየት ብዙ ተንኮል መስራቱን ተናግራለች። ፖሊሶችም የተጎጂዋን ቃል መሰረት በማድረግ የአካባቢው ሕዝብ ተመሳሳይ ጉዳት እንዳይደርስበት አስጠንቅቋል። ይህ ሁኔታ የተፈጸመው በባሌ ክፍለ ሀገር በደሉ አውራጃ በርበሬ ወረዳ ልዩ ስሙ ጃርቱ በተባለው ቀበሌ መሆኑን ሪፖርቱ በተጨማሪ አመልክቷል ሲል ለንባብ ያበቃው ፖሊስና እርምጃው ጋዜጣ መስከረም 18 ቀን 1969 ዓ.ም ነው።
በአንድ አገር ውስጥ አንድ የዕድሜ ባለጸጋ ሀብታም ሰው ነበሩ። እኚህም ሰው ባለብዙ ቤተሰብ ስለሆኑ ከአሽከሮቻቸው መካከል የሚያምኗቸውንና የሚያፈቅሯቸውን መርጠው እርሳቸው ከሚተኙበት ቤት ውስጥ እንዲያድሩ ስላደረጓቸው ከአሽከሮቻቸው መካከል አንደኛው ለጌትየው ማታ ሲጠማቸው የሚጠጡት የማር ብርዝ እየተበጠበጠ በጠርሙስ ሲቀመጥላቸው ያይ ነበር። ጌታውና የእርሱ ጓደኞች መተኛታቸውን ይጠብቅና ሌሊት እየተነሳ ብርዙን ከጠርሙስ ውስጥ ጭልጥ አድርጎ ከጠጣ በኋላ ሰው ነክቶት የፈሰሰ ለማስመሰል ጭላጡን ከመሬት ያንጠባጥብና ጠርሙሱን እየደፋ ያስቀምጠዋል። ጌትየው ከእንቅልፋቸው ነቅተው ብርዙን ለመጎንጨት ሲሞክሩ ብርዙን ባለማግኘታቸው ጥማታቸውን እየታገሱ መተኛት ግድ ስለሆነባቸውና ጥርጣሬም ስላደረባቸው ከብዙ ጊዜ በኋላ ከዕለታት አንድ ቀን ብርዙ በጠርሙስ ተሞልቶ ሲቀመጥላቸው ጌትየው አሽከሮቻቸው መተኛታቸውን ካረጋገጡ በኋላ በተራቸው የተሞላላቸውን ብርዝ ጭልጥ አድርገው ጠጥተው በጠርሙሱ ሽንታቸውን ሞልተው ሌባ እንደሆነ አሁን መጥቶ ይህን ጠጥቶ ሲተናነቀው ይዘዋለሁ በማለት እንደተኛ ሰው ልብሳቸውን አፍንጫቸው ላይ አድርገው እያንኮራፉ ጋደም አሉ። ልማደኛው ሌባ አሽከር የጓደኞቹንና የጌታውን መተኛት ካረጋገጠ በኋላ ብድግ ብሎ የእግሩ ኮሽታ እንዳይሰማበት ቀስ እያለ ሂዶ ሽንት የተሞላበትን ጠርሙስ ብድግ አድርጎ መክደኛውን ከፍቶ ወደ አፉ በማስጠጋት አንድ ሁለት ጊዜ እንደተጎነጨ ጉሮሮውን ሽንቱ ስላቃጠለው አክንትፍ እያለ ሲያጓራ ጌትየው ብድግ ብለው እጅ ከፈንጅ በዘዴ ያዙት ይለናል የፖሊስና እርምጃው ጋዜጣ 1968 ዓ.ም ነሐሴ 1 የታተመው።
ከአቅም በላይ አሂ ወደድኩሽና ናሂ ወይ ዘንድሮ ናሂ የኔም ፈተና ናሂ ወይ ዘንድሮ ናሂ ጉልበቴ መንምኖ ሆኜልሽ ደካማ ምን ቻልኩኔማ ምን ቻልኩኔማ ምን ቻልኩኔማ ያንቺው ተጠቂ አርጎኝ ደካማ ጉዴኔማ አንቺ ዋንቀላፍ በሞቀው መኝታሻይ እኔን መሸ ብሎ ናይተወኝ ትዝታሻይ የኔው ፍቅር ሆኖ ያሻሽን ማድረጊያሻይ ተመቸሽ አካሌ ለትዝታ ማንጊያሻይ አትዳበሺም የለሽ ክንዴ ላይ እየታወሽኝ ዓይንሽን አላይ ናፍቆት ሲሞታል ሰው ካቅሙ በላይ ካልሆነለትም መኖር አንድ ላይ አስቦ አይሞትም ሰው ካቅሙ በላይ ሰው ካቅሙ በላይ ስትሄጂ መች ባህር አቋርጠሽ ከዓይኔ ርቀሽ ወዲያ ተቀምጠሽ ቀረሽ ልቤ ላሳብ